ያለበለዚያ ግን አይሰራም ማለት ነው ትንሽ ደረቅ ሲል። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ መስኪዬ ቤት ውስጥ የሚሰራ homemade ፊታችን የምንቀባው ነገር እያላችሁኝ ነበረ። የዛሬ 4 ዓመት 5 ዓመት አካባቢ ሁለት አይነት አሳይቻችሁ ነበረ። ዛሬ በጣም ቀላል የሆነ በጣም ግን የሚጠቅማችሁ እቤታችሁ ውስጥ በቀላሉ በቀላሉ በአንድ እጃችሁ ብቻ እያደረጋችሁ የምትሰሩት፣ ግን በተለይ በተለይ ፊታችሁ ላይ ጥቋቁር ነገር ላለባችሁ፣ ከብጉር በኋላ የመጣ ሊሆን ይችላል፣ በፀሐይ ምክንያት የጠቋቆረ ሊሆን ይችላል። በተለያየ ምክንያት ፊታችንን ፈካ የሚያደርግልን በጃፓኖች ወይም ደግሞ ኤዥያዎች፣ ቻይናዎች ይሄንን ልክ እንደ የሚሸጥም አለ፣ አማዞን ላይ አለ፣ የተለያየ ኦንላይን የሚሸጥ አለ፣ ሱቆች ውስጥ የሚሸጥ አለ። የሩዝ እና የቫይታሚን E፣ ቫይታሚን E እንደ ፍላጎታችሁ ነው፣ መጨመርም ትችላላችሁ። በሱ አርጌ እንደገና ደግሞ ቫይታሚን C ከ orange ከብርቱካን አርጌ ፊታችንን ፈካ። እነዚህ ሶስቱ ሩዝ፣ ቫይታሚን C ከ orange የምናገኘውን ቤታችን ማለት ነው። እነዚህ ሶስቱ ታውቃላችሁ ፊታችንን በራ ያደርጉታል ወይም ደግሞ ጥቋቁር ነገሮችን ያጠፉልናል። እንደዚህ አይነት ነገር ስትጠቀሙ ብዙ ጊዜ በተከታታይነት አንዴ ሁለቴ ተጠቅማችሁ ሳይሆን በተከታታይነት እንደ ልምድ ለፊታችሁም ጥሩ ስለሆነ እንደዛ ብትጠቀሙት ብዙ ለውጥ ታገኛላችሁ ማለት ነው። እንግዲህ ሰርቼዋለሁ። እዚህ ጋር የተረፈኝን አሁን የምቀባው ነው። አሰራሩን አይተን እንመለሳለን። በጣም ቀላል ነው። ወደ አሰራሩ።
እንግዲህ የሚያስፈልገን ሩዝና 2 ማንኪያ ሩዝ ነው የምጠቀመው። ለ2 ቀን ለ3 ቀን የምትሰሩ ከሆነ፣ ለአንድ ቀን ብቻ የምትሰሩ ከሆነ አንድ ማንኪያው በቂ ነው፣ ሩዙ ስለሚበዛ። እዚህ ጋር ብርቱካን አለኝ። ብርቱካን ከሌላችሁ የሎሚም መጠቀም ትችላላችሁ። እዚህ ጋር ሁለት ጊዜ ሶስት ጊዜ አጥበዋለሁ። አጥቤ ስጨርስ እጥደዋለሁ ማለት ነው። እንግዲህ ሩዝ ታውቃላችሁ በጣም ብዙ ጠቀሜታ ነው ያለው። ለፀጉር ብትሉ ለፊት ብትሉ በጣም ነው የሚጠቅመው። እዚህ ጋር ሩዙን ከጨመርኩኝ በኋላ ወደ እሳት ላይ እጥደዋለሁ። ቀስ አርጌ ነው የምጥደው። በጣም በወረደ ብርቱካኔን ቆረጥ አረገውና ያው አነስ ያለውን መርጬ ነው ያው ለመስራት እንዲመቸኝ። ከዛ በኋላ እያነሳው ዞር ዞር ብዬ ብልት፣ ዞር ዞር ብዬ ብልት፣ ዞር ዞር ብዬ ብልት አረግና አንዱን ናታን መጣና ወሰደብኝ። ቁርጥ አረግና ሩዙ ከበሰለ በኋላ ብርቱካኑን ልጣጩን ጨምረዋለሁ። ቫይታሚን C አገኘን ማለት ነው። እና ሩዝ ferulic acid እና allantoin በውስጡ ስለያዘ ፊታችንን ጥቋቁር ነገር ካለ ጥቋቁር ነገር የማንሳት ባህሪ ያለው፣ ፊት የማንጻት ባህሪ ያለው፣ በጣም ለሰውነታችንን ፍክት የማድረግ ባህሪ ያለው፣ እንደ scrub ደግሞ ከተጠቀምነው የተፈጨ ሩዝ የሞተ ቆዳንም ያነሳልናል። በጣም አሪፍ ነው። እንግዲህ ብዙ ጊዜ ውህድ ስሰራላችሁ መስኪዬ እኔ መፍጫ የለኝም ትሉኛላችሁ። ዛሬ እንደዚህ አድርጌ አሳያችኋለሁ። በደንብ ሙክክ ብሎ ስለበሰለ እንደዚህ አድርገን ጭምቅ አድርገን እናወጣዋለን። በነገራችን ላይ እንደዚህ አይነት የሩዝ ክሬም ነገር ወይም ደግሞ ማስክ ነገር ስንሰራ በጣም ሳታወፍሩት ብትሰሩት አሪፍ ነው። ምክንያቱም ካደረ በኋላ ለጊዜው የምትሰሩ ከሆነ ወፈር አድርጋችሁ ስሩት። ግን እንደኔ ለ2 ቀን ለ3 ቀን የምትሰሩት ከሆነ ፍሪጅ ውስጥ ስለማስቀምጠው በጣም ይወፍራል ማለት ነው። ስለዚህ ስለሚወፍር እንደዚህ አድርጋችሁ ስሩት። በፀሐይ ለተመታ ፊት፣ ለጠቋቆረ ፊት በጣም አሪፍ ነው። ከቆዳችን ላይ የተለያዩ ቅባቶችን እና ቆሻሻዎችን ያነሳልናል። የፊት texture በተለይ በተለይ እንደ ብርቱካናማ የሆነ ፊት፣ በጣም ጉብ ጉብ ያለ ፊት አለ አይደለ፣ pores ያለው ፊት ከሆነ እሱን ያስተካክልናል፣ smooth soft ያደርግልናል ማለት ነው።
እኔ ፊቴ ቅባታማ ስለሆነ ብዙ አልጨምርም። ይሄ የ vitamin E oil ትንሽ ብዬ ብቻ ነው ጠብ ያደረኩት። ፊታችሁ ደረቅ የሆነ ግን ብትጨምሩበት አሪፍ ነው። ትንሽ ጨመር አድርጋችሁ ብትሰሩት አሪፍ ነው፣ ፊታችሁ ደረቅ ከሆነ ማለት ነው። ሌላው በጣም የሚጠቅመው ነገር ለምንድን ነው? ፊት ቶሎ እንዳያረጅ እና የተጨማደደ ፊት እንዳይኖረን ያደርጋል። ሩዝ antioxidant ስላለው ለሱ ይረዳናል። ቆዳን ያጠነክራል። ቆዳን በጣም ስለሚያጠነክር ፊታችን እንዳያረጅ የተጨማደደውንም እንዲያጠፋልን ይረዳናል ማለት ነው። ይሄንን ለ3 ቀን የማስቀምጠው ነው። ከዛ የተረፈኝን ደግሞ አሁን እጠቀመዋለሁ ማለት ነው።
እንግዲህ አሰራሩን አይተን ተመልሰናል። እንዳያችሁት በጣም ቀላል ነው። በተለይ ከሩዝ ጋር ወፈር አድርገን ሰርተነው ከደረቀ በኋላ እዛ ቪዲዮ ላይ ወደ 2 ሚሊዮን ገብቷል view ማለት ነው። እና እሱን ከደረቀ በኋላ ማሳጅ በማድረግ የሞተ ቆዳን ማንሳት ይቻላል፣ በሙዝና በሩዝ ማለት ነው። የዛሬው ግን በየጊዜው መጠቀም የምንችለው ነው። ከመጠቀሜ በፊት እዚህ ጋር መታጠቢያ አለኝ። ብጉር ላለባችሁ ለሱ በዚህ ስትታጠቡ ለሱ መድኃኒት ነው፣ ለ acne ወይም ደግሞ ለብጉር ማለት ነው። Oil free ነው። Oil free ነው የምጠቀመው። መጀመሪያ ምን አደርጋለሁ? ፊቴን እታጠባለሁ። ይሄን ከመቀባቴ በፊት በዚህኛው ነው የምታጠበው፣ በሳሙና። ያው ይሄም እንደ ሳሙና መጠቀም እንችላለን። ፀጉሬን ሸፍኛለሁ ቀድሜ chapstick ኤ። እንደዚህ አይነት ሳሙናዎች የተለያየ እንደዚህ የጥቋቁር ማጥፊያ ምናምን ሳሙናዎች በምትጠቀሙበት ሰዓት ያው እኛ ኢትዮጵያ እንደለመድነው አይደለ? በሳሙና እንታጠባለን፣ ከዛ ወዲያው እንታጠበዋለን። ግን እንደዚህ ተቀብተነው ማሳጅ እያደረግነው ቢያንስ 5 ደቂቃ ወይ ደግሞ 3 ደቂቃ፣ 3 ደቂቃ ራሱ በቂ ነው። 5 ደቂቃ ራሱ ብዙ ነው። 3 ደቂቃ ትንሽ ብናቆየው በደንብ ይሰራል። ገብቷችኋል? የተለያዩ ማዲያት ማጥፊያዎች የምትጠቀሟላችሁ፣ ብጉር ማጥፊያዎች በአብዛኛው ቶሎ የማይሰራላችሁ ትታጠቡበታላችሁ፣ ወዲያው ትታጠቡታላችሁ። እንደዛ ሳይሆን ከተቀባችሁት በኋላ ማሳጅ አድርጋችሁ ትንሽ ታቆዩታላችሁ እንዲሰራ ማለት ነው፣ እንዲሰራ። ከዛ እንደዚህ ማሳጅ አድርጌ ቢያንስ 2 ደቂቃ ምናምን አቆየዋለሁ። አሁን 1 ደቂቃ እያወራኋችሁ ስለነበር ማለት ነው። እሺ አሁን እታጠበዋለሁ። እንትን ባለ ውሃ መካከለኛ፣ በአብዛኛው ቀዝቀዝ ባለ ውሃ ነው የምታጠበው። ይሄን ነገር ይሄን ክሬሞች ወይ የተለያየ ነገር በምትጠቀሙበት ሰዓት ግን ማስኮች ትንሽ ለሰስ ባለ ውሃ ብትታጠቡት በጣም አሪፍ ነው። ምክንያቱም ቆዳችን እንዲከፈት ማለት ነው። ታጥቤዋለሁ። እሺ አሁን ፊቴን አደርቅና እቀባለሁ ማለት ነው። እሺ እቀባለሁኝ። በነገራችን ላይ ይሄንን በጣም አታወፍሩት። ስትሰሩ እንደዚህ አድርጋችሁ ስሩት። ምክንያቱም በተለይ እንደኔ ለ3 ቀን ለብዙ ቀን ባንሰራው fresh እንዲሆን ለ3 ቀን ከሰራችሁት ሩዝ በተለይ ፍሪጅ ውስጥ የምታስቀምጡት ከሆነ ታውቃላችሁ አይደለ? እየወፈረ እየወፈረ እየደረቀ ይመጣል። ስለዚህ በጣም አሪፍ ነው። ይሄንን ያው እቀባውና የተረፈውን የማስቀምጠውን የተቀመጠውን ብቻ ነው እንጂ ይሄንን የብርቱካን ሽታ ነው ያለው። ይሄ glass ፊት እንዴት እንደሚኖራቸው በሩዝ ነው የሚሉት ጃፓኖች። አይታችሁ ከሆነ የጃፓኖች ፊት በጣም ጥርት ያለ ነው አይደል? አይታችሁት ከሆነ ይሄ glass ፊት ነው የሚሏቸው፣ መስታወት ፊት እና የምንጠቀመው ሩዝ ነው ነው የሚሉት ሁሌም ለፀጉራቸውም ለውበት ለሰውነታቸው የሚጠቀሙት ሩዝ ነው። ስለዚህ ለምን ይቅርብን? ለምን ይቅርብን? አይቀርብንም። ምንም ፈጣሪ የሰጠን ተፈጥሮ በሙሉ እንጠቀማታለን። ውጪ ላይ ገዝተን የምንጠቀመው ሳይሆን ቤታችን ፈጣሪ እኮ የሰጠን ነገር ብዛቱ ብንጠቀምበት ነው የምላችሁ፣ ብንጠቀምበት። እኛ ግን ፈጣሪ የሰጠን አንፈልግም። በአብዛኛው የሰው ልጅ ፈጣሪ የሰጠውን ሳይሆን ሌላ ነገር ሌላ ነገር፣ ውይ ፀጉሬ አስጠልቶኛል፣ በቃ human hair፣ ውይ አፍንጫዬ እንዲሆነ አፍንጫ መሰራት፣ ውይ ቅንድቤ እንዲሆነ eyelash ኤ እንዲሆነ ውይ እያልን ሌላ ነገር እንተካካለን እንጂ ፈጣሪ በሰጠን ብንሰራ በተፈጥሮ ፈጣሪ የሰጠን በቂ ነበር ባይሰበር። እና አያችሁ እንደዚህ ከተቀባ በኋላ ማሳጅ አደርገዋለሁ። ደስ ሲል ልስላሴው፣ ወይኔ እዩት። እንግዲህ እንደምታዩት glassy skin ሆኗል already። እሺ ምን አደርጋለሁኝ? ከ10 እስከ 15 ደቂቃ የሚሆን እቆያለሁ፣ ወይም ደግሞ ትንሽ ደረቅ እስከሚል እቆያለሁ። ከዛ በኋላ እታጠበዋለሁ ማለት ነው። ከዛ ከመሄዴ በፊት ይሄ ብዙ የተረፈኝ ስላለ ይሄንን ፍሪጅ አስቀምጠዋለሁ። በደንብ ነው የሚወፍረው ፍሪጅ ስታስቀምጡት እንደነገርኳችሁ። ይሄኛው ደግሞ ብዙ ስለሆነ vitamin E ውም ሁሉም ነገር ስላለው ሁሉም ነገር ለፀጉር የሚሆንም ስለሆነ ይሄ ማስክ ስለምጠቀም ማስክ ላይ እጨምረዋለሁ ማለት ነው። እንደዛ ማድረግ ትችላላችሁ። የተረፋችሁ ካለ ማስካችሁ ላይ ጭምር ማድረግ ትችላላችሁ ማለት ነው። ከ10 ወይም እስከ 15 ደቂቃ ተመልሼ እመጣለሁ ማለት ነው፣ ትንሽ ደረቅ ሲል። እሺ 10 ደቂቃ ሆኖታል። ከ10 ደቂቃ በላይ ከቆየው አፌ አካባቢ በደንብ ይዞኛል ማለት ነው። ወደ ቅንድቤ አካባቢ 10 ደቂቃ ከቆየም በኋላ እንታጠባለን። ከታጠብኩት በኋላ ልስላሴው ልነግራችሁ አልችልም። ምርጥ ምርጡን ብቻ ለእናንተ በቃ ነግሬያችኋለሁ። ፊቴ ራሱ ያስታውቀኛል። ፊቴ ራሱ ያስታውቀኛል። ይኸው ፊቴ እንዳለ በቃ የሆነ ተቀብታችሁት ስትጨርሱ ፊታችሁ ቅልል ማለት እንደገና ስትነኩት ልስልስ ሲል በጣም ደስ የሚለው እና ሞክሩት፣ ትወዱታላችሁ። ከዚህ በፊት የጠቅማችሁ በጣም የወደዳችሁታላችሁ ያኛውን ማለት ነው የሙዝና የሩዙን። ይሄንንም ሞክሩት። ይሄንን በየጊዜው በየቀኑ ከመስራት እንደዚህ ለ3 ቀን ሰርታችሁ መጠቀም ትችላላችሁ። እንደ ልምድ አድርጋችሁ ከተጠቀማችሁት በጣም ብዙ ለውጥ ነው የምታገኙት። እኔ ያው ቤት ውስጥ የሚሰሩ ነገሮችን በደንብ ስለምጠቀም እንደገና ያለማቋረጥ ስለምጠቀም ለውጥ አገኛለሁ ማለት ነው። ስለዚህ ተጠቀሙበት፣ ትወዱታላችሁ። ስለነበረን ጊዜ በጣም አመሰግናለሁኝ። ያው ፊቴ አላደርቀውም፣ በአየር ይደርቃል፣ በአየር ይደርቃል። ከታጠበም በኋላ በአየር አንዳንዴ ማድረቅ በጣም አሪፍ ነው። ስለዚህ እንደዚሁ ተዋለሁ። ይህንን ይመስላል። ኢትዮጵያ ሀገራችንን፣ ዓለማችን ሁሉ ፈጣሪ አምላክ ሰላም ያርግልን። በያላችሁበት ሁሉ ፈጣሪ አምላክ ከክፉ ነገር ከድንገተኛ ነገር እየጠብቃችሁ፣ ዋናው እሱ ነው፣ እስከ ቤተሰቦቻችሁ ማለት ነው። የሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።